የእስራኤል ፓርላማ የኤርትራ መንግስትን የሚደግፉ ስደተኞችን ከሀገር የሚያባርር ረቂቅ ሕግን አሳለፈ። የእስራኤል ፓርላማ መንግስታቸውን የሚደግፉ የኤርትራ ስደተኞችን ከሀገር ለማባረር ያለመውን ረቂቅ ሕግ የመጀመሪያውን ዙር በሙሉ ድጋፍ አሳለፈ። ክኔሴት ተብሎ የሚጠራው የእስራኤል ፓርላማ ኤርትራውያን ስደተኞችን ከሀገር ለማባረር ያለመውን ረቂቅ ሕግ የመጀመሪያ ዙር 51 ለ0 በሆነ ድምፅ ማሳለፉን የእስራኤሉ ጋዜጣ ዘ ታይምስ ኦፍ እስራኤል ዘግበዋል። ያለምንም ተቃውሞ ያለፈው ይህ ረቂቅ ሕግ ለኤርትራ መንግስት ድጋፋቸውን የሚገልጹ ኤርትራውያን ስደተኞችን ከእስራኤል የማባረር ስልጣን ለሀገር ውስጥ ጉዳይ ሚኒስቴር ለመስጠት ያለመ እንደሆነ ዘገባው አስነብበዋል። የኤርትራ መንግስትን የሚደግፉ በእስራኤል ያሉ ስደተኞች ጥገኝነት የሚጠይቁበት ምንም ምክንያት እንደሌላቸው ተደርጎ እንደሚቆጠርም ተገልጿል። በእስራኤል ውስጥ ወደ 20,000 የሚጠጉ እስራኤላውያን ስደተኞች ይኖራሉ። ስደተኞቹ በሀገራቸው ያለውን ጭቆና እንዲሁም ጦርነት ሸሽተው በእስራኤል ጥገኝነት የሚጠይቁ ናቸው። ከባለፉት ጥቂት ዓመታት ጀምሮ እስራኤልን ጨምሮ በተለያዩ ሀገራት የሚኖሩ ኤርትራውያን ስደተኞች በአገዛዙ ደጋፊዎችና በተቃዋሚዎች ጎራ ተከፋፍለው ተደጋጋሚ ግጭቶች ውስጥ ገብተዋል። ባለፈው ዓመት ነሐሴ ወር በሁለት ኤርትራውያን ቡድኖች መካከል በቴል አቪቭ በተፈጠረ የጎዳና ላይ ግጭት ሁለት ሰዎች ተገድለዋል። በእስራኤል ከ2 ዓመታት ገደማ በፊት በኤርትራ መንግስት ደጋፊዎችና ተቃዋሚዎች መካከል በተነሳ ግርግር እንዲሁም ከፖሊስ ጋርም በተፈጠረው ግጭት ከ170 በላይ ሰዎች ቆስለዋል። በርካቶች ተጎድተውበታል። እንዲሁም ከፍተኛ የንብረት መውደም ተከስቶበታል። በተባለውም በዚህ ግርግር ተሳትፈዋል የተባሉ የኤርትራውያን ጥገኝነት ጠያቂዎችን በአስቸኳይ ከሀገር ማባረርን ጨምሮ ጠንከር ያለ እርምጃም ይወሰድባቸዋል ተብሎ ነበር። በዚህ ሳምንት ደቡብ ቴል አቪቭን ጎብኝተው ያለውን ትርምስ ማየታቸውን የተናገሩትና ረቂቅ ሕጉን ካዘጋጁት መካከል አንዷ የሆኑት የዩክሬን ተወላጇ እስራኤላዊቷ ፖለቲከኛ ዩሊያ ማሊኖቪስኪ ኩኒን ዋነኞቹ ወንጀለኞች የኤርትራ መንግስት ደጋፊ የሆኑ ሰርጎ ገቦች ናቸው ብለዋል። ረቂቅ ሕጉን የደቡብ ቴል አቪቭ ነዋሪዎችን ደህንነትና ሰላም ወደ ቀድሞ ለመመለስ የመጀመሪያው እርምጃ ሲሉ ጠርተውታል። የኤርትራ መንግስት ደጋፊዎች እዚህ እስራኤል በጥገኝነት ጥየቃ ላይ ናቸው። ነገር ግን በተመሳሳይ ወቅት አገዛዙን ይደግፋሉ። ይህ ማለት በሀገራቸው ውስጥ ስጋት የለባቸውም። ስለዚህ ወደ ትውልድ ሀገራቸው ሊመለሱ ይችላሉ ብለዋል ፖለቲከኛዋ። ከኤርትራ የነጻነት ትጥቅ ትግል ጀምሮ በውጭ ሀገራት ጠንካራ የማህበረሰቦች አደረጃጀትን መፍጠር የቻለው የኤርትራ መንግስት በሰኔ መጨረሻ የሚከበረውን የሰማዕታትና የግንቦት የነጻነት በዓሎችን በኤምባሲውና በደጋፊዎቹ አማካኝነት ሲያከብር ቆይተዋል። ነገር ግን ባለፉት ጥቂት ዓመታት አገዛዙን የሚቃወሙና የኤርትራ መንግስት እነዚህ ክብረ በዓላትን ለፕሮፓጋንዳ እና ገንዘብ ለማሰባሰብ ይጠቀምበታል የሚሉ ብርጌድን ንሓመዱ የሚባል ቡድን ድንኳኖችን ማቃጠል ጀምሮ ሌሎች መንገዶችን በመጠቀም እየተቃወሙ ይገኛሉ። በደጋፊዎችና በተቃዋሚዎች መካከል በተከሰቱ ሁከቶች የተነሳ በተለያዩ ሀገራት የፖሊስ አባላትን ጨምሮ በኤርትራውያንና በንብረት ላይ ጉዳት ደርሰዋል። ከቅርብ ጊዜያት ወዲህ የኤርትራ የባህል ፌስቲቫል ዝግጅትን ምክንያት በማድረግ በኤርትራውያን መካከል በአውሮፓና በአሜሪካ ከተሞች ግጭት ሲፈጠር መመልከት የተለመደ ሆኗል። ባለፉት ዓመታት እስራኤልን ጨምሮ በጀርመን፣ ስዊድን፣ ኖርዌይና በካናዳ ብዙዎችን ለጉዳት የዳረገ ግጭት ተከስተዋል። በርካታ የሰብአዊ መብት ተሟጋቾች ድርጅቶች የኤርትራ መንግስት በዜጎች ላይ መጠነ ሰፊ የሰብአዊ መብት ጥሰት ይፈጽማል ይላሉ። በዚህ ምክንያት በኤርትራ ያለውን የፖለቲካና የእምነት ነጻነት ጭቆና እንዲሁም የጊዜ ገደብ የሌለውን አስገዳጅ የብሔራዊ አገልግሎት በመሸሽ በርካታ ኤርትራውያን አገር ጥለው ይሰደዳሉ።